ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። አንዳንድ እህቶች ምን ሆነ ነው ሰይድ የጠፋኸው ቪዲዮ post አታደርግም እያላችሁ ነው ማለት ነው። አዎ ስራ busy እየሆንኩኝ ነው ማለት ነው። ግን ካሁን በኋላ በሳምንት አንድ ቪዲዮ እንኳን ለመስራት ሞክራለሁ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። ቪዲዮውን ከወደዳችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። የራስ ምታት እናያለን ማለት ነው። ራስ ምታት ምንድን ነው? እሱን በደንብ እናያለን ማለት ነው። ራስ ምታት በጣም የተለመደና ብዙ ሰውን የሚያጠቃ የጤና ችግር ነው ማለት ነው። ዘር፣ ቀለም፣ ጾታ ሳይለይ የብዙዎችን ሰላም የሚነሳ ሲሆን እንደ ዓለም ጤና ድርጅት ማለት ነው WHO መረጃ ከሆነ ከግማሽ በላይ የሚሆነው የዓለም ሕዝብም ማለት ነው በዚህ ችግር ተጠቂ ነው ማለት ነው። በጣም አስቸጋሪ ነው። ራስ ምታት ብዙ ጊዜ የጭንቀት፣ የውጥረት፣ የስሜት መጎዳት፣ የሌላ የጤና ችግር ለምሳሌ ማይግሬን፣ ከፍተኛ ደም ግፊት፣ ድብርት፣ የስሜት መዛባትና ጭንቀት ውጤት ነው ማለት ነው። የእነዚህ ሁሉ ውጤት ነው ራስ ምታት ማለት ነው። ራስ ምታት ለሌላ ተጨማሪ የጤና ችግር ሊያጋለጥም ይችላል ማለት ነው። ጥንቃቄ ያስፈልገዋል። እየባሰ እየጨመረ ሲሄድ ተጨማሪ ውጥረትን፣ ጭንቀትንና ድብርትን ማለት ነው በመፍጠር ትምህርትም ሆነ ስራን በአግባቡ እንዳናከናውን ምክንያት ይሆነናል ማለት ነው። ብዙ ነገሮችን መሰናክል ይሆናል ማለት ነው። ራስ ምታት በተለያየ የስራ ክፍል ወይንም በቀኝ ግራ በኩል ወይንም አንድ አካባቢ ብቻ ሊከሰት አይችልም ማለት ነው። በተለያየ የሰውነታችን ክፍል ሊፈጠር ይችላል ማለት ነው። ራሳችን ላይ ሆኖ በቀኝ በኩል ሊሆን ይችላል፣ በግራ በኩል ሊሆን ይችላል፣ ብቻ በተለያየ ቦታ ሊሆን ይችላል ማለት ነው። ብዙ ጊዜ ራስ ምታት የመጀመሪያ ደረጃ፣ የሁለተኛ ደረጃ፣ ሁለተኛ ደረጃ ተብሎ ይከፈላል ማለት ነው። አንደኛ መጀመሪያ ደረጃ የራስ ምታት የሚባለውን እንዲህ ምክንያቱ በታወቀ በሽታ የሚመጣ አይደለም። በስራ መወጠር፣ ህመምና ስሜትን መቋቋም ባለመቻል፣ በግል ወይንም በቤተሰብ ችግር መወጠር፣ በአንድ ስራ ላይ ለብዙ ሰዓት ትኩረት ሰጥቶ መቆየት፣ የጭንቅላት ጡንቻ፣ የደም ስርና ነርቭ ላይ ውጥረትና መዛባት ሲፈጠር የሚከሰት ነው። በአንጎል ውስጥ ማለት ነው የኬሚካል ስርጭት መዛባትም ምክንያት ነው ማለት ነው። የመጀመሪያ ደረጃ ራስ ምታት የሚባሉት ማይግሬን፣ cluster እና tension headaches የራስ ምታት ናቸው። እነዚህ ናቸው ማለት ነው። የእነዚህ ማብራሪያ ከታች ያለውን እኔ እስኪ ማለት ነው። ሁለተኛ ደረጃ የራስ ምታት የሚባለውን ከሌላ የጤና ችግር የተነሳ የሚከሰት ነው። ለምሳሌ አልኮል መጠጣት፣ በራስ ቅል ውስጥ እጢ መኖር፣ የደም መጓጎል፣ በራስ ቅል ውስጥ ደም መፍሰስ፣ የአንጎል መቀዝቀዝ፣ በጭስ ማለት ነው መታፈን፣ ካርቦሃይድሬት ወይም ካርቦን ዳይኦክሳይድ ማለት ነው። ከሌላ ነገር ጋር መጋጨት፣ በሰውነት ውስጥ በቂ ፈሳሽ አለመኖር፣ የውፍረት፣ የወፍ ጉንፋን፣ የተለያዩ መድኃኒቶች መውሰድ፣ ስትሮክ እና ከእንቅልፍ ሰዓት ጥርስ ከጥርስ ማፋጨት ዋና ዋናዎቹ ናቸው ማለት ነው። ራስ ምታት የከባድ ችግር ምልክት ሊሆን ይችላል። ከባድ ተደጋጋሚና እየጨመረ የሚሄድ ከሆነ የሕክምና ባለሙያ ምክንያት እርዳታ ማግኘት እጅግ ጠቃሚ ነው። ለምሳሌ በጣም ህመም ያለው መጠኑ የሚጨምር ከባድ መድኃኒት ለመውሰድ አስገዳጅ ከሆነ ትኩሳት፣ ግራ መጋባት፣ አንገት ውስጥ መያዝና ዓይን ላይ ችግር ከፈጠረ መታየት አማራጭ የለውም ማለት ነው። Tension የሚባለው የራስ ምታት እሱን እንየው። በጣም ቀዝቃዛ ነገር ከመመገብና መጠጣት በቀዝቃዛ ወቅት የሚነሳ ሲሆን ዋነኛ የመጀመሪያ የራስ ምታት አይነት ነው። ቀስ እያለ ጀምሮ እኩለ ቀን ሲሆን የሚበረታታ እኩለ ቀን ሲሆን ማለት ነው። ይቅርታ፣ ቀስ እያለ ጀምሮ ከእኩለ ቀን ሲሆን የሚበረታ ነው ማለት ነው። የሚበረታታ አልኩኝ አይደል? በጣም ይቅርታ። እየበረታ ይሄዳል ማለት ነው። የራስ ቅል እንደተወጠረ ወይንም የራስ ቅል እንደተወጠረ ማለት ነው። አንገት ስር አይነት ስሜት የሆነ አንገታችን ስር ማለት ነው የሆነ ስሜት ይሰማናል ማለት ነው። በሁለቱም ጎን የሚፈጠር ሲሆን ህመሙ እስከ አንገት ሊሰራጭ ይችላል፣ እስከ ታች ድረስ ሊሰራጭ ይችላል ማለት ነው። ከ15 ቀን ወይ ከ15 ቀን 3 ወር ሊቆይና በመሀል እየጠፋ ሊመጣም ሊመለስም ይችላል ማለት ነው። እና በጣም አስቸጋሪ ነው ማለት ነው። ጥንቃቄ ያስፈልጋል። ሁለተኛውን ስናይ ንዝረት ወይንም ትርታ አይነት ህመም በአንድ በኩል የራስ ቅል ላይ የሚሰማ ነው። ቀለል ያለ የራስ ምታት፣ ብዥታ ያለበት እይታ፣ ማቅለሽለሽና ስሜት ህዋሳት መዘበራረቅ የሚያስከትል ችግር ከሰዓታት እስከ 2 ሰዓት 3 ቀን ሊቆይና ሌላ ጊዜ ሊመለስ ይችላል ማለት ነው። ሶስተኛውን ስናይ rebound የሚባለው የራስ ምታት ደግሞ ለራስ ምታት ተብሎ ከሚወሰደው መድኃኒት የጎንዮሽ ተጽዕኖ የሚመጣ ነው። የአንገት ህመም፣ እረፍት መንሳት፣ የአፍንጫ መታፈን ስሜት ማለት ነው፣ የእንቅልፍ ማጣት፣ ሌሎችም ችግሮች ይከሰታሉ ማለት ነው። እጅግ በጣም ከባድ ነው። አራተኛውን ስናይ cluster የሚባል የራስ ምታት አለ። እሱ ደግሞ ከ15 ደቂቃ እስከ 3 ሰዓት ይቆያል። በቀንም ከ1 እስከ 8 ጊዜ ድንገት የሚከሰት ነው ማለት ነው። በጣም ከባድ ነው። አላህ ይጠብቀን። በመሀል ለወራት ወይንም ለአመታት የራስ ምታት ሙሉ ለሙሉ ሊጠፋ ይችላል ማለት ነው። ለአመታት ወይም ለወራት የተወሰነ ጊዜ ሊጠፋ ይችላል። በአንድ በኩል ከበድ ያለ የሚቀላና የመውጋት ስሜት ያለው ሆኖ በአንድ አይነት ዙሪያ ይከሰታል ማለት ነው። መቅላት፣ ማበጥ፣ የአይን ቆብ መውረድ፣ በአፍንጫ ፈሳሽ መምጣት ይታያል ማለት ነው። ከባድ ነው። በጣም ከባድ ቅጽበታዊ ከ1 እስከ 5 ደቂቃ የሚቆይ ለህይወት አስጊ የሆነ የራስ ምታት አይነትም አለ ማለት ነው። ከእንደዚህ አይነት ነገር ይጠብቀን። ይሄ ደግሞ በጣም ከባድ ነው። የራስ ምታት ሕክምና ዋነኛው የመጀመሪያ እረፍት፣ ህመም ማስታገሻ መድኃኒት መውሰድ ነው። የራስ ምታት ማከም የሚቻለው ምክንያቶቹን አውቆ በማስወገድ ነው። ለራስ ምታት የሚወሰዱ መድኃኒቶች በጤና ባለሙያ መታዘዝ ይኖርባቸዋል። አለበለዚያ መድኃኒቶቹ በራሳቸው ሌላ የራስ ምታት ያመጣሉ ማለት ነው። ጥንቃቄ ያስፈልጋል ማለት ነው። የራስ ምታት ከተወሰነ ንጥረ ነገሮች እጥረት ሊመጣ ይችላል። ለምሳሌ ቪታሚን ለምሳሌ ማለት ነው። ለምሳሌ ቪታሚኖች፣ ማግኒዥየም እና ሌሎችም ማለት ነው። በቂ ምግብና ፈሳሽ በሰዓትና በበቂ ሁኔታ መውሰድ፣ ግንባር ወይንም አንገት ላይ የታሸገ ሙቅ ውሃ ወይንም በረዶ መያዝ፣ ለውጥረት ለፍራቻና ጭንቀት ምክንያት የሆኑ ነገሮችን ማስወገድ መቀነስ ያስፈልጋል ማለት ነው። ሙቅ ሻወር መውሰድ፣ የአካል እንቅስቃሴ ማድረግ፣ መዝናናት፣ መሳቅ፣ መጫወት፣ በቂ እረፍት ማግኘት፣ በቂ እንቅልፍ ማግኘት፣ በቂ ውሃ መጠጣት፣ ጩኸት መቀነስ፣ የራስ ምታት ቀስቃሽ የሆኑ ነገሮችን ለይቶ በማወቅ ከነዛ መራቅ ያስፈልጋል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።